ስነቃ ከወገቤ በታች ማለትም ሱሪ ወልቆ ነበር እና በጣም ላልብስ ማለትም ልሸፍን ከፍ በምል ሰዓት ላይ ከወገብ በታች በጣም ከፍተኛ የሆነ ስሜት ተሰማኝና እኔ እንጃ ይከብዳል፣ መቋቋም አልቻልኩትም። ግን ሳስበው በራሴ ጸጸተኝ። ማለትም ተደፍሬ ነበር እና ይከብዳል። እንዴት እንደዚህ አሁን ምን ብለህ እዛው ታወራለህ እና።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን በሀገራችን እየተስፋፋና ጉዳት እያደረሰ ስላለው ግብረ ሰዶማዊነት በተመለከተ አጠር ያለ ዝግጅት ይዘንላችሁ ቀርበናል። የሰው ልጅ በእግዚአብሔር በማይመረመር ጥበቡ ካለመኖር ወደ መኖር በአርአያውና በአምሳሉ ተፈጥሯል። ሰለስቱ ምዕተ በሃይማኖተ አበው ሰው ሁሉ በእግዚአብሔር አርአያ በእግዚአብሔር አምሳል የተፈጠሩ ናቸው በማለት እንደገለጹት የእግዚአብሔር ልጆች መሆናችን የሚታወቀው ከአካላዊ ተፈጥሯችን ባለፈ በልባዊት በነባቢትና በሕያዊት ነፍሳችን ነው። ይኸውም በዚህ ድንቅ የእግዚአብሔር ስራ ከሸክላው ይልቅ ሸክላ ሰሪውን የምናደንቅበት አንዱ ምክንያት ሰውን በአርአያውና በአምሳሉ መፍጠሩ ነው። እንዲሁም ወንድና ሴት አድርጎ መፍጠሩም እጅግ ድንቅ ነው። የሁለቱ ጾታ የራሱ የሆነ የወንድነት ባህሪ ከሴትነት ተፈጥሮ ጋር ፈጽሞ መለያየት፣ እርስ በእርስ የመፈላለግና መሳሳብ፣ የጾታ ልዩነትን መርምረን በመረዳት ፈጣሪን ማድነቅ ይገባናል። ቅዱስ ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ብሎ የተናገረውም ይህንን ለማስረዳት ነው። የሰው ጾታ ምንነት እቅድ ወይም ንድፍ ተኮር theological or designed focused የሆነው በእግዚአብሔር ውሳኔ ነው። ወንድና ሴት የመሆን ልዩነት ማለት ወንድ በአካልም በመንፈስም የወንድነትን፣ የአባትነትን፣ የወንድምነትን፣ የባልነትን ድርሻ ሲይዝ፣ ከዚህ በተቃራኒ ሴት የሴትነትን፣ የእህትነትን፣ የሚስትነትን፣ የእናትነትን ሚና ትወስዳለች። ይህ የሚወስደን ወንድና ሴት አድርጎ ፈጠራቸው ይልና እግዚአብሔርም ባረካቸው እንዲህም አላቸው ብዙ ተባዙ ምድርንም ሙሏት የሚለው የተፈጥሮ ልዩነታቸውን የሚያስታርቀው ጋብቻ እንደሆነ የጾታ ልዩነት ተፈጥሯችን ዘር ለመተካት ከዝሙት ለመከልከልና ለመረዳዳት እንደሆነ ያስረዳናል። በጋብቻ የሚደረግ መኝታ የወንድና ሴት ውህደታቸውን ማሳያ ነው። ይህ ከጽንሰ ሀሳብ የዘለለ ተግባራዊ እውነት ሆኖ እያለ ግብረ ሰዶማዊነት የምዕራቡን ዓለም አሸንፎ በትምህርት ስርዓታቸው ሳይቀር ተቀርጾ አንድ ሕፃን እስኪያድግ ድረስ ጾታውን አያውቅም ወይም ጾታ የለውም፣ ሲያድግ እርሱ ራሱ ጾታውን ይወስናል እስከ ማለት ደርሰዋል። ምዕራባውያኑ ይህንም ሳይበቃቸው የሀገራትን ወንዝ ተሻግረው ውቅያኖሶችን አቋርጠው የሌሎች ሀገራትን መንግስታት በብድርና በዕዳ ስረዛ ስም እጆቻቸውን እየጠመዘዙ ግብረ ሰዶማዊነትን በህገ መንግስት ደረጃ ካልተቀበላችሁ እርዳታ አንሰጥም፣ የዕዳ ስረዛ አናደርግም የሚሉ ምክንያቶችን በመፍጠር እንደ መብት ሲከራከሩ ብሎም ጫና ሲያሳድሩ ቆይተዋል። ወደ ሀገራችን ኢትዮጵያ ስንመጣ ግብረ ሰዶማዊነት ወደ ሀገራችን የገባው ለተለያዩ ጉዳዮች ወደ ሀገራችን በሚመጡ የውጭ ሀገር ዜጎችና ለብዙ ዓመታት በምዕራቡ ዓለም ኖረው በተመለሱና በሚመለሱ አንዳንድ ኢትዮጵያውያን ጭምር መሆኑን ጥናቶች ይጠቁማሉ። እነዚህ ወገኖች የዚህ አስጸያፊ ድርጊት ሰለባ የሆኑትና ሰለባ የሚያደርጉት ቀደም ሲል በእነርሱ ላይ ካለፍቃዳቸው በግብረ ሰዶማውያን ተገደው በመደፈራቸው መሆኑ ይነገራል። በተለያዩ ጥቅማ ጥቅም በመታለል በተፈጸመባቸው ወሲባዊ ጥቃት የእነርሱን የህይወት መስመር ለመከተል እንዳበቃቸው ከግብረ ሰዶማዊኑ የተገኘ መረጃዎች እንደሚጠቁሙ በዘርፉ የተደረጉ ጥናቶች ያሳያሉ። ግብረ ሰዶማውያኑ ዛሬም በመዲናችን በአዲስ አበባና በተለያዩ ከተሞች ድርጅቶችን በማቋቋም በካፌዎችና በተለያዩ የመዝናኛ ቦታዎች ድርጊቱን እያስፋፉ ይገኛሉ። ወደ ሀገራችን በእነዚህ ወገኖች ታዝሎ በገባው የግብረ ሰዶም ተግባር በተለይም እድሜያቸው ከ10 እስከ 14 በሚደርሱ የጎዳና ተዳዳሪዎች፣ በአንዳንድ መንግስታዊ ያልሆኑ ተቋማት እገዛ በህጻናት ማሳደጊያ ማዕከል በሚኖሩ አዳጊዎች ላይ ሳይቀር ድርጊቱ እየተፈጸመባቸው እንደሆነ ጥናቶች ይጠቁማሉ። ምዕራባውያን በዓለም አቀፍ የሚያስፋፉበት መንገዶች። ዓለም አቀፍ የማስፋፊያ መንገዶች ምንድን ናቸው?
ማርሴል ከርክና ሀንተር ማድሰን የተሰኙ አሜሪካውያን የዚህ ድርጊት አስተባባሪዎች After the Ball በተሰኘው መጽሐፋቸው ለማስፋፋት መጠቀም ያለባቸውን ዘዴ በትክክል አስፍረው ዛሬም ድረስ ተግባራዊ እየሆነ ይገኛል። ከእነዚህ ውስጥም አንደኛ፣ ስለ አኗኗራቸው ምንም ነገር እንዳይነሳና እንዳይወራ ማድረግ። ሁለተኛ፣ ቃሉን ደጋግሞ ለጆሮ ማለማመድ። ዛሬ ቃሉ ሲነገር እንደ ነውር የምንደነግጠው ነገር ቀርቷል። ይህ የእነሱ የስራ ውጤት ነው። ሚዲያን፣ መንግስታትን፣ ታዋቂ ሰዎችን በመግዛት ወደፊት እየመጡ ነው። ሶስት፣ ግብረ ሰዶማውያንን በዓለም የተጎዱ፣ የተገፉ አድርጎ ማቅረብ። የታቀደ ድብደባ እንዲደረግባቸው በማድረግ ዓለም እንዲያዝንላቸው ቁስላቸውን በማሳየት አማኝ ሕሊናን መግዛት። አራት፣ ማህበራዊ ፍትህ እንደተነፈጋቸው አድርጎ ማቅረብ። ጉዳዩን ከመብት፣ ከሰብአዊ መብት human rights አንጻር እንዲታይ መንግስታትን መቃወም፣ ማሳመን በአሜሪካና መሰል ሀገሮች ወንጀል መሆኑ እንዲቀር ከማድረግ ባለፈ ሰብአዊ መብት እንደሆነ አድርጎ ማቅረብ። United Nation ካስቀመጣቸው Human Rights Declaration የሰብአዊ መብት ውሳኔዎች አንዱ ቤተሰብ ለህብረተሰብ ዋና ምሰሶ በመሆኑ ከፍተኛ ጥበቃ ሊደረግለት ይገባል የሚል አንቀጽ አለው። ሆኖም ግን ግብረ ሰዶማዊነት ይህንን የሚጻረር ሆኖ እናገኘዋለን። አምስት፣ ዓለም አቀፍ የቱሪዝም፣ የስፖርት፣ የቱሪስት እንዲሁም ትልልቅ ኮንፈረንሶችን በመጠቀም ህዳር 26 2004 ዓ.ም. የተካሄደው ICASA በሚል መጠሪያ የሚታወቀው ከተላላፊ በሽታዎች ጋር በተያያዘ የተደረገ ስብሰባን ምክንያት በማድረግ ስብሰባ ለማድረግ እንቅስቃሴ ጀምረው ነበር። በሀገራችን ኢትዮጵያም በ2011 ዓ.ም. የቅዱስ ላሊበላ ውቅር አብያተ ክርስቲያናትን ለመጎብኘት በሚል ሰበብ ለመምጣት አቅደው አልተሳካላቸውም። ሌሎቹንም የስፖርት ውድድሮች፣ የቱሪስት መዳረሻዎችን በመጠቀም ለማስፋፋት ይጠቀሙባቸዋል። ስድስት፣ ታዋቂ ሰዎችን፣ የሕክምና ባለሙያዎችን፣ የሃይማኖት ሰዎችን በገንዘብ የዓላማቸው ማስፈጸሚያ ማድረግ፣ በጥናት የተደገፈ እውነት የሚመስል መረጃዎችን በእነዚህ ሰዎች እንዲቀርቡ በማድረግ እሱ ይህንን ካደረገ እኔም ብሎ ሰውን ለማሳመኛ ይጠቀሙበታል። ሰባት፣ ታዳጊ ህጻናትን በመድፈር በዚህ ኃጢአት ማሳደግ፣ ብቸኛ የሆኑ፣ ከቤተሰብ ፍቅር ያጡ፣ የገንዘብ ችግር ያለባቸው፣ በአእምሮ ህመም የተጠቁ፣ ጉዲፈቻን ጨምሮ ህጻናትን በመድፈርና የማንነት ቀውስ ውስጥ እንዲገቡ ካደረጉ በኋላ ማንነቴ ነው ብለው እንዲያምኑ ያደርጓቸዋል። ከዚህም ባሻገር ይህንን ዓላማቸውን በሌሎች ላይ እንዲያሰርጹ በተለያዩ ሀገሮች ያሰማሯቸዋል። ግብረ ሰዶማዊነት ባለንበት ዘመን ተጽዕኖ ምን ያክል ነው? የአዲሱ ዓለም ስርዓት አራማጆች The New Age Movement ግብረ ሰዶማዊነትን ከሰው ልጆች መብት ጋር በማገናኘት ህጋዊ እውቅና መስጠቱን ተያይዘውታል። ኃጢአት ነው፣ ጸያፍ ነው፣ ግብረ ገባዊ አይደለም፣ ተፈጥሮን ይጻረራል ከማለት ይልቅ ይህ የሰዎች ግላዊ መብት እንደሆነ፣ ድርጊቱን የሚቃወሙትን መብት ተጋፊዎች እንደሆኑ ተደርገው ይወሰዳሉ። ሳይንሱንም የራሳቸው መሳሪያ ማድረግ ጀምረዋል። በማያልቁ የውሸት መላምቶች የወጣቱን አእምሮ ለመቀየር፣ ግብረ ሰዶማዊነትን ለማበረታታት የጾታ አተያየት sexual orientation፣ ተቃራኒ ጾታን ብቻ ሳይሆን ሌላ የጾታ አይነት አለ ብለው ለማሳመን ጥረት ያደርጋሉ። ጾታቸውንም ይቀይራሉ። ሌላው በግሪክና በሮማ ስልጣኔ ዘመን የነበረው የፍልስፍናው ዓለም በጥቂቱም ቢሆን ተጽዕኖ ተጠቃሽ ነው። የግሪክ ፍልስፍና አንድ ሰው ለቅዱስ ጋብቻ ስላለው አመለካከት የተለየ አስተምህሮ መኖሩ ይህንን ኃጢአት ውስጥ ውስጡን ከቤተ መንግስት ነገስታት ጀምሮ ለማስፋፋት አስችሏል። በሩማንያ ዩኒቨርሲቲ ፕሮፌሰር የሆኑት አንቶን አዳሙት Philosophical Aspects of Homosexuality in Ancient Greek በሚለው ጥናታዊ ጽሑፋቸው አፍላንጦንም ፕላቶም ሆነ አርስጣጣሊስ አሪስቶትል ቆይተው በሀሳባቸው ቢጸጸቱበትም በጊዜው የነበረው ማህበረሰብ ያስተምሩት በነበረው ትምህርት ላይ እንዲህ ብለው ነበር የገለጹት። ምንም ነገር ተፈጥሯዊ እስከሆነ ድረስ የተፈቀደ ነው። ተፈጥሯዊ የምንለው ሀሳብ ቤተሰብን ብቻ ሳይሆን ከዚያም በላይ ያለፈ ነው። ይህ ማለት ፍቅር በግሪካውያን ዘንድ ከጋብቻና ቤተሰብን ሳያካትት ከዚህ ውጪ ነው ብሏል። ይህ ደግሞ ቅዱስ የሆነውን ጋብቻ ከመቃወም በተጨማሪ ለፍትወታዊነትና መሰል እንስሳዊ ተግባራት ውስጥ ራሳችሁን ዝፈቁ እንደማለት ነው። በዚህ ዘመን ያለ ወጣት በዚህ መሰል ፍልስፍና እንዳይወሰድ ማስተማር የቤተ ክርስቲያን ድርሻ ነው። እነዚህ አካላት የታሪክ መዛግብትን በማዛባት የራስን ታሪክ መጻፍም ተያይዘውታል። በግሪክና ሮማ ስልጣኔዎች ወቅት የነበሩ ጥንታዊ የስነ ጽሑፍ ስራዎችን ለመሰል ዓላማቸው በመጠቀም ያልነበረውን ነበረ፣ ያልሆነውን ሆነ ብሎ መጻፍ ጀምረዋል። ይህም የጥበብ አፍቃሪ የሆነው ወጣት ወደ ኋለኛው ዘመን ተመልሶ እውቀትን ሲፈልግ እገሌም ግብረ ሰዶማዊ ነበር፣ እከሌም እንዲህ ነበር የሚሉ መረጃዎችን በማካተታቸው በቀላሉ ግብረ ሰዶማዊነት ጽንሰ ሀሳብ ከታሪክና በጊዜው ከነበሩ ልሂቃን ሕይወት ጋር አስተሳስረው ዝነኞቹንና ታላላቆቹን በማድነቅ ወጣቱ ትውልድ ሀሳቡን እንዲቀበለው ማድረግ ሌላኛው መንገዳቸው ነው። ለማሳያ ያህል ዘ ጋርዲያንስ በተሰኘው ጋዜጣ ጄምስ ዳቪድሰን በተባለ ግለሰብ በፈረንጆቹ 2007 ላይ በጻፈው Mad About the Boys በተሰኘ ጽሁፍ በታዋቂው የግሪክ የስነ ጽሁፍ ሰው ሆሜር ስራዎች ውስጥ አኪለስና ፓትረክለስ የተሰኙ ገጸ ባህሪያትን ደራሲው ባላስቀመጠበት መንገድ የነበራቸውን የጠበቀ ወንድማዊ ግንኙነት እነሱ በፈለጉት መንገድ የተለየ ትርጉም ሰጥተው ማስቀመጣቸው ጥንታዊ የታሪክ ድርሰቶችን ከላይ ላነሳውና ድብቅ ዓላማ ማስፈጸሚያ ለማድረግ የታቀደበት ነው ተብሎ ይታመናል። ሌላው በዚህ ዘመን በታሪክ ምዕራፎች ውስጥ ተሰሚነት ለማግኘት ወጣቶችን በዚህ ኃጢአት ለመማረክ የሆሊውድ ፊልሞች ገና ከጅምሩ በፊልሞቻቸው የአመለካከት ለውጥ ለማምጣት በከፍተኛ ሁኔታ ሲያስተዋውቁ ሲሰሩበት ኖረዋል። እንደ አውሮፓውያኑ አቆጣጠር ከ1990 ወዲህ ግን ሊገመት በማይችል ፍጥነት በየፊልሙ ውስጥ ሆነ ተብለው ተካተዋል። እነዚህ ሁሉ ፊልሞች በዘመናት ታሪክ ውስጥ በተመልካች ዘንድ የሚፈጥሩት የአመለካከት ለውጥ ከባድ ነበር። አሁንም እየሰሩበት ነው። በንግድ ዕቃዎች፣ ቲሸርቶች፣ የቴሌቪዥን ማስታወቂያዎች፣ ዘፈኖቻቸው ላይ ዓላማቸውን ያስተዋውቃሉ። የራሳቸው ቀለም የበዛበት ባንዲራም አጽድቀዋል። እንደ አሜሪካ ባሉ መንግስታት ደግሞ በህገ መንግስት ደረጃ የእርስ በርስ ጋብቻቸውን አስፈቅደዋል። አሁን አሁን በመድረኮቻቸው ላይ በግልጽ ግብረ ሰዶማዊ መሆናቸውን የሚመሰክሩ፣ የራሳቸው ማንነት እንደሆነ የሚቆጥሩ ታዋቂ ሰዎችን መስማት ከጀመርን ውለን አድረናል። ይህ ነገር ኢንተርኔት ላይ ረጅም ሰዓት አፍጠው በሚውሉና ነገ በሚፈጠሩ ህጻናት አእምሮ ውስጥ የሚፈጥረው ግራ መጋባት እንዲህ ቀላል አይደለም። ከእግዚአብሔር ፈቃድ በተቃራኒ አእምሯቸውን ለማይረባ ነገር አሳልፈው ስለሰጡት ይህንን መሰል ነገር ማሰባቸው ሳይሆን ኑሯቸው እውነት እንደሆነና ማንነታቸውን ማመናቸው ሌላኛው ተግዳሮት ነው። ነገ ከነገ ወዲያ ደግሞ እኛ ሀገር ውስጥ ያሉት ተከታዮቻቸው የዚህ የኃጢአት ዓላማ ማስፈጸሚያ የማይሆኑበት ምንም መተማመኛ አለመኖሩ ሀገራዊ ስጋት እንዲደቅንብን ያደርጋል። ሲያልፍም መንግስታት በቤተ ክርስቲያናት ላይ ተላላኪዎቻቸውን በገንዘብ በመግዛት የሚፈጥሩት ጫና መነሻቸው በእነርሱ በኩል መሆኑን ልብ ማለት ያስፈልጋል። ውድ አድማጭ ተመልካቾቻችን፣ ክፍል 2 ይቀጥላል።